ስሜ ዶክተር ቤተልሔም ዳምጤ ይባላል። የህፃናት ሕክምና ስፔሻሊስትና ረዳት ፕሮፌሰር ነኝ። በአሁኑ ሰዓት በየካቲት 12 ሆስፒታልና እንዲሁም ደግሞ በአበበች ጎበና እናቶችና ህጻናት ሆስፒታል በማገልገል ላይ ይገኛለሁ። አሁን ዛሬ የምነግራችሁ ነገር ህጻናት በሚሸኑበት ሰዓት ማልቀስ መንስኤው ነው። በአብዛኛውን ጊዜ ምክንያቱ ከሽንት ቱቦ ኢንፌክሽን ጋር ተያያዥ ነው የሚሆነው። የሽንት ቱቦ ኢንፌክሽን መንስኤው በባክቴሪያ ሊሆን ይችላል። በአብዛኛውን ጊዜ E. coli የተባለው ባክቴሪያ 80% የሚሆነው ሊከሰት ይችላል። እንዲሁም ደግሞ በቫይረስ ምክንያት ሊሆን ይችላል። እንዲሁም ደግሞ በፈንገስ ምክንያት ሊሆን ይችላል። በፈንገስ ምክንያት የሚከሰተው የሽንት ቱቦ ኢንፌክሽን በአብዛኛው የሚያጠቃው ህጻናት መከላከያ አቅማቸው ያነሰ እንዲሁም ደግሞ ረጅም ጊዜ ሰፊ ሽፋን ያለው ጸረ ባክቴሪያ ወይንም ደግሞ አንቲባዮቲክ የሚወስዱ ልጆች እንዲሁም ደግሞ catheter ያላቸው ልጆች ላይ ተጋላጭ ናቸው። የሽንት ቱቦ ኢንፌክሽን ተጋላጭ የሆኑ ልጆች በተለይ ሴት ልጆችን ያጠቃል። ከ1 ዓመት በታች ደግሞ ወንዶች ላይ የበለጠ ተጋላጭ ናቸው። ከወንዶች ደግሞ ያልተገረዙ ወንዶች የበለጠ ለሽንት ቱቦ ኢንፌክሽን ተጋላጭ ናቸው ከተገረዙ ልጆች ጋር በምናነጻጽርበት ጊዜ። ሌላ ለሽንት ቱቦ ኢንፌክሽን ተጋላጭ የሚያደርገው የሽንት ቱቦ መዘጋት በሚኖርበት ጊዜ ነው። የሽንት ቱቦ መዘጋት የተለያዩ በአፈጣጠር ችግሮች ምክንያት ሊሆን ይችላል። በሽንት ቱቦ የአፈጣጠር ችግር ወይንም ደግሞ በነርቭ ችግር ምክንያት ሊሆን ይችላል። ሌላ ለሽንት ቱቦ ኢንፌክሽን ተጋላጭ የሚያደርገው የሽንት መቋጠር ሊሆን ይችላል። እንዲሁም ደግሞ ድርቀት ሊሆን ይችላል። ሌላኛው ደግሞ በሕክምናው አጠራር vesicoureteral reflux የሚባል ነው። ወይም ደግሞ ከሽንት ቱቦ ወደ የላይኛው የሽንት ቱቦ ክፍል የሽንት ወደ ኋላ መመለስ በሚኖርበት ጊዜ ለሽንት ቱቦ ኢንፌክሽን ተጋላጭ ያደርጋል። ሌላ ደግሞ genetic factor ኦች አሉ፣ ወይም ደግሞ በቤተሰብ ተጋላጭ የሚያደርጉ ምክንያቶች ሊኖሩ ይችላሉ። ሕክምናን በምናይበት ጊዜ የሽንት ቱቦ ኢንፌክሽን ሕክምና በአብዛኛው እንደተነጋገርነው በባክቴሪያ ምክንያት ነው የሚመጣው። የጸረ ባክቴሪያ መድኃኒት ወይም ደግሞ አንቲባዮቲክ መውሰድ አለባቸው። አንቲባዮቲክ ወይ ሆስፒታል ውስጥ ነው የሚወስዱት በመርፌ ወይም ደግሞ ቤታቸው ሆኖ በሽሮፕ መልክ ወይም ደግሞ በክኒን መልክ ሊወስዱ ይችላሉ እንደ እድሜያቸው። የትኞቹ ሆስፒታል ተኝተው መውሰድ አለባቸው፣ የትኞቹ ቤት መውሰድ አለባቸው የሚወሰነው እንደ ተጋላጭነታቸው እንዲሁም ደግሞ እንደ እድሜያቸው እንዲሁም ደግሞ እንደ ህመሙ መጠን ይወሰናል። መከላከያ በምናይበት ጊዜ ልጆች ቶሎ ቶሎ ሽንታቸውን ከ2 እስከ 3 ሰዓት ልዩነት ጊዜ እንዲሸኑ ማድረግ እንዲሁም ደግሞ ሽንታቸው ሙሉ ለሙሉ እስኪጨርሱ ድረስ መጠበቅ። ሌላኛው ደግሞ ድርቀት ካለ የድርቀት ሕክምና እንዲኖር ማድረግ። ሌላ ለሽንት ቱቦ ተጋላጭ የሆኑ ልጆች አሉ። እነዚህ ልጆች የኢንፌክሽን መከላከያ ወይም ደግሞ antibiotic prophylaxis እንዲወስዱ ማድረግ ነው። ከ2 ዓመት በታች የሆኑ ልጆች ላይ የሽንት ቱቦ ኢንፌክሽን ምልክቶቹ ለመለየት በጣም አስቸጋሪ ነው የሚሆነው። ሽንት ሲሸኑ ከማልቀስ ውጪ ሌላ ትኩሳት ሊኖራቸው ይችላል፣ መነጫነጭ ሊኖራቸው ይችላል። ስለዚህ ይህ በሚኖርበት ጊዜ እናቶች ቅድሚያ ለይተው ወደ ሕክምና ተቋም መውሰድ እንዲሁም ደግሞ ሕክምና ማድረግ አለባቸው። ካልሆነ ግን ሕክምና የማያደርጉ ከሆነ የሽንት ቱቦ ኢንፌክሽን ካልታከመ ወይም ደግሞ በተደጋጋሚ የሽንት ቱቦ ኢንፌክሽን የሚከሰት ከሆነ የኩላሊት ጠባሳ እንዲሁም ደግሞ የደም ግፊት ለተለያዩ ችግሮች ሊዳረግ ስለሚችል ቅድሚያ ወደ ሕክምና ተቋም ወስዶ ተገቢውን የሆነ ሕክምና ማድረግ አለባቸው።